በሌላ በኩል በማዕከላዊ ኢትዮጵያ ክልል ማህበረሰቡን ያሳተፈ የተፋሰስ ልማት ስራ ተጠናክሮ ቀጥሏል። ባለፉት ዓመታት በተሰሩ የተፋሰስ ልማት ስራዎችም የተራቆቱ ቦታዎች አገግመዋል። ሪፖርተራችን ዋለሊ ታምር በስልጤ ዞን እየተካሄደ ያለውን የተፋሰስ ልማት ስራ ቃኝቶታል። ተከታትለን እንመለስ።
እዚህ አርሶ አደሩ የተፋሰስ ልማት ስራዎችን አጠናክሮ ቀጥሏል።
ወንዱም ሴቱም ወጣቱም በአደረጃጀት ነው የሚመጣው። እያንዳንዱ ተደራጅቶ ከመጣ በኋላ ግማሹ ተለይተዋል። በአንድ ልማት ቡድን አምስት ሰው ሻይ ቡና ያዘጋጃል። ሌላው ሰው በልማት ቡድኑ ያለው ሰው በሙሉ ግማሹ ድንጋይ ያቀርባል፣ ግማሹ ይቆፍራል፣ ግማሹ ያስተካክላል። በዛ መሰረት ነው እየተሰራ ያለው።
ቢሊ ፈያን በጣም ይታይብን።
ይህን ዳገት መስራታችን ውሃ እንዲጨምር ያደርጋል። የታችኛው መሬት ጭምር ይለማል። በበጎ ፈቃደኝነት ሁሉም ሰው ሴት ሳይቀር በንቅናቄ እየሰራን ነው።
ይህ ስራችን በጣም በተጓጓለና በቅንጅት፣ በትብብር፣ በውይይት የጀመርነው ስራ ነው። የተፋሰስ ማለት ነው። ህዝቡም አምኖበት መጀመሪያ ከመነሻው በኮንፈረንስ ተወያይተን እዛው አጽድቀን ለምን ያህል ቀን እንደምንሰራ ሁላ ተወያይተን ገብተንበታል ስራው።
በማዕከላዊ ኢትዮጵያ ክልል በስልጤ ዞን ላንፍሮ ወረዳ ባሉ ቀበሌዎች አርሶ አደሩ፣ ሴቱ፣ ወንዱ፣ ሁሉም የህብረተሰብ ክፍል ከጧት ጀምሮ ስራዎችን እየሰራ ይገኛል።
ሰው ሁሉም አካባቢ እንዲሰራለት በጣም ጉጉት አለው። ይህ የሚያሳየው ሰው ባህል አድርጎት በንቅናቄ የሚሰራ መሆኑን ነው የሚያሳየው። እንደ ወረዳ ያው ባህል አድርገነዋል፣ ተጠቅመንበታል።
ስድስት አሁን የምታዩት እንደዚህ አይነት ጠረጴዛማ እርከን ስድስት ቀበሌዎች ጠረጴዛማ እርከን ይሰራሉ። 12ቱ ቀበሌዎች ደግሞ የአፈር የማሳ እርከን ነው የሚሰሩት። ከዚህ ጋር በተያያዘ ያው ከመጀመሪያ ጀምሮ በወረዳ ደረጃ፣ በቀበሌ ደረጃ፣ በህዋስ ደረጃ የመግባባት ስራ ተሰርቶ ነው ወደዚህኛው ተፋሰስ የተገባው።
እዚህ አካባቢ ያሉ አርሶ አደሮችና ወጣቶችም በዚህ የልማት ስራ እየተሳተፉ ለውጥ እያገኙበትና እየተጠቀሙበት ይገኛል።
20 ሆነን ተደራጅተን ያው ይህንን እንትንን ሰርተን በወረዳ ድጋፍም የባለሙያም ድጋፍ ተደርጎልን ስንጠላ ተሰጥቶን የሰራን ነው።
ተፋሰስ በተሰራበት ቦታ ይህንን ተክለን ለገበያ እያቀረብን ነው። ሮዝመሪ ይባላል። ለገበያ አቅርበን ወደ 80,000 ብር ያስቆጠብነው ብር አለ።
ይህ አካባቢ ከ3 ዓመት በፊት ምንም አይነት የእጽዋት ዝርያ የሌለበትና የተራቆተ ቦታ ነበር። ከ3 ዓመት ወዲህ በተሰራው የተፋሰስ ልማት ስራ ግን ቦታው አረንጓዴ ለብሶ እናየዋለን።
በተሰሩ ስራዎች ደግሞ ከጀርባ እንደምታዩት ከፍተኛ የሆነ የተራቆቱ የታጠቡ ዳገታማ ቦታዎችን እንደዚህ አለታማ ቦታዎች በደን ልማት እየተሸፈኑ ያለበት ሁኔታ አለ። ይሄም በመስራታችን የደን ሽፋናችንም ለውጥ እያመጣ ነው። የውሃ የከርሰ ምድር ውሃም እንደዛው እየጨመረ ያለበት ሁኔታ አለ።